ከሊቀ ጠበብት ጥበብ ደጉ የመጀመሪያ እኔ ትውልዱ መማር አለበት ብዬ የማስበው ወይም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ያሉ ወንድሞቻችን በቤተክርስቲያን እውቀት እና ሙያ ዘርፍ ላይ ተሰማርተው የሚገኙ ወንድሞቻችን፣ ሌላውም አዲሱ ትውልድ መማር አለበት ብዬ የማስበው የጊዜ አጠቃቀምን ነው። ሊቀ ጠበብት ጥበብ ደጉ ገጠር እያሉ እንደ ገጠር ሰው የሚኖሩ አልነበሩም። የጊዜ አጠቃቀማቸው በጣም የተመጠነ የተለካ ነበረ። ጊዜያቸውን በአግባቡ መጠቀማቸው በጣም ዘርፈ ብዙ ስራ ሰርተዋል። ቅድም እንደገለጹት ከ80 በላይ የድጓ ተማሪዎችን አፍርተዋል። ከፍተኛ ቁጥር ያላቸው የአቋቋም ተማሪዎችን አፍርተዋል። ከፍተኛ ቁጥር ያላቸው የብራና መጻሕፍትን ጽፈዋል። ከ20 በላይ ጾመ ድጓ የሚባል የዜማ ትምህርት አለ። እሱን ጽፈው በየደብሩ አበርክተዋል። ሌላው የቅኔ አግባብና ግስን ጽፈዋል እና ጊዜ አጠቃቀማቸው በጣም አስፈላጊና ሊደረግ በሚገባ መልኩ ነው ያሳለፉት ማለት ይቻላል። እና ጊዜ አጠቃቀማቸውን ከሳቸው መማር ይቻላል ብዬ አስባለሁ። ሌላው ደግነትን መማር ይቻላል። ደግነትን፣ እግዚአብሔርን መፍራትን ከታላቁ ሊቅ ጥበብ ደጉ መማር ይቻላል። እግዚአብሔርን በጣም የሚያከብሩ፣ እግዚአብሔርን የሚፈሩ፣ ሌላ ዘመድ የለኝም ብለው የሚያምኑም ነበሩ። እንዲያውም አንዳንድ ችግሮች ሲፈጠሩ እንዴ ዞር በሉ ባካችሁ፣ እኔ እኮ ያለኝ አንድ ዘመድ እግዚአብሔር ብቻ ነው፣ እግዚአብሔር ልታጣሉኝ ነው እያሉ ይናገሩ የነበሩ፣ እግዚአብሔርን የሚያከብሩ፣ ለአገልግሎት በጣም የሚፋጠኑ እና እግዚአብሔርን መፍራት ማስተማር የሚችሉ፣ በስነ ምግባርም እንደዚሁ አብነት ሆነው ማስተማር የሚችሉ ትልቅ አባት ነበሩ። ስነ ምግባራቸው በጣም የቀና ነበረ። በጣም ደግ ነበሩ፣ ርሩ ነበሩ፣ የዋ ነበሩ፣ አብነት መሆን የሚችሉ ነበሩ። አሰረ ክህነታቸውን ጠብቀው የኖሩ አባት ነበሩ። አለባበሳቸው፣ አሰረ ክህነታቸው ከሩቅ ሲያዩዋቸው ተምሳሌት ሆነው የኖሩ ትልቅ አባት ነበሩና ይህን ስነ ምግባራቸውን፣ የአለባበስ ስርዓታቸውን፣ የበጎነታቸውንና ደግነታቸውን አብነት አድርጎ ማንኛውም ኢትዮጵያዊ ትውልድ ሊማር ይገባል ብዬ አስባለሁ። ሌላው አንድ ወላጅ መውለድ ብቻ ትርጉም የለውም። የወለዳቸውን ልጆች እንዴት ማሳደግ እንዳለበት ማወቅ ይኖርበታል። ታላቁ ሊቀ ጠበብት ጥበብ ደጉ ወይም የኔታ ጥበብ ደጉ ልጆች ወልደው እንዴት ማሳደግ እንዳለባቸው ያውቁ ነበረ። የቤተሰብ አስተዳደግ ስርዓትን ጠንቅቀው የሚያውቁ፣ ወላጆቻቸውን በስርዓት ያሳደጓቸው እንደመሆናቸው መጠን የወላጆቻቸውን ፈለግ ተከትለው ከዚያም በኋላ ያስተማሯቸው የድጓ መምህራን፣ የአቋቋም መምህራን፣ የቅኔ መምህራንን ፈለግ ተከትለው በልጆች አስተዳደግ ላይ የራሳቸው የሆነ እውቀት ነበራቸው። ልጆችን መውለድ ብቻ አልነበረም የእሳቸው ዓላማ። ከወለዱ በኋላ እንዴት ማስተማር እንዳለባቸው፣ እንዴት ማሳደግ እንዳለባቸው ጠንቅቀው የሚያውቁ፣ ዘመናዊውን ዓለም በእጅጉ የቃኙ፣ መንፈሳዊውንም ዓለም ጠንቅቀው የተረዱ፣ እንደ ንስር አርቀው መመልከት የሚችሉ ፈጣንና ተራማጅ አባት ነበሩ። እናም ልጆቻቸውን ያሳደጉበት ጥበብ ኢትዮጵያውያን ሊጠቀሙበት ይገባል፣ ከሳቸው ልንማር ይገባል ብዬ የማስብበት ትልቁ ነገር ነው። 8 ልጅ ወልዶ በአዲስ አበባ ደረጃ አስተምሮ ትልቅ ደረጃ ላይ ማድረስ በጣም ከባድ ነው። አንዳንድ ወላጅ ሁለት ልጅ ወልዶ ሁለቱ ልጆች በአግባቡ ሳያሳድግ የሚቀር አለ። አንዱ ብሎ ወዲያና ወዲህ ወንዘክ ወንዘክ እንዳሉ ለቁም ነገር ሳይበቁ ሜዳ ላይ ወይም መሀል መንገድ ላይ ሊቀሩ የሚችሉበት እድል በአዲስ አበባ በከተማችን በስፋት ይታያል። ታላቁ ሊቀ ጠበብት ወይም የኔታ ጥበብ ደጉ ግን ስምንቱ ልጆቻቸውን በስርዓት፣ በስነ ምግባር እንዲሁም በቀለም ትምህርት በልጽገው እንዲያድጉ፣ በስነ ልቡና ዳብረው እንዲያድጉ በማድረግ በጣም ትልቅ ምሳሌ ሊሆኑ የሚገቡ አባት ናቸውና ኢትዮጵያውያንና በተለይ እሳቸውን የሚመስሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች በልጆች አስተዳደግ ላይ ከሊቁ ከጥበብ ደጉ ወይም ሊቀ ጠበብት ጥበብ ደጉ የሚወስዱት ትምህርት አለ ብዬ የማስበው ይህንን ነው። መውለድ ትርጉም የለውም። መውለድ ትርጉም የሚኖረው ማስተማር ሲቻል ነው። በአግባቡ ማሳደግ ሲቻል ነው። የኔታ ጥበብ ደጉ ይህን አድርገዋል።
እና ለሀገራቸውም ልጆቻቸውን በማስተማር ከፍተኛ አስተዋጽኦ አድርገዋል። ለማህበረሰቡም ለአካባቢውም ልጆች እንዴት ማደግ እንዳለባቸው ያሳዩ እና እንዴት መበልጸግ እንዳለባቸው፣ እንዴት ተምረው ለትልቅ ደረጃ መድረስ እንዳለባቸው ያሳዩ፣ ዘመናዊውንና መንፈሳዊውን ዓለም ተረድተው ሁሉንም አስተባብረው ያለፉ አባት ናቸውና ከሳቸው እነዚህን ነገሮች መማር ትውልዱ ይችላል ብዬ አስባለሁ።
ሊቁ የኔታ ሊቀ ጠበብት ጥበብ ደጉ በቅድስት ቤተ ክርስቲያን ዕውቀት እጅግ የተራቀቁ መምህር ሲሆኑ ሰይፍ ዘክሌ አፉሁ እንደሚባለው በዘመናዊ ትምህርትም ከፍተኛ ደረጃ ላይ ይገኛሉ። በተለይም የዘመኑን ትምህርት ለመከታተል ያስገደዳቸው ከአብራካቸው የወጡትን ልጆቻቸውን ለማስተማርና ለማስጠናት እንዲረዳቸው በማሰብ ሲሆን ይኸውም ተሳክቶላቸው ልጆቻቸው በከፍተኛ የትምህርት ተቋማት በአስተማሪነት ጭምር እንዲሰሩ ሆነዋል። ሊቀ ጠበብት የኔታ ጥበብ ደጉ ጥቅምት 19 ቀን 2017 ዓ.ም በተወለዱ በ66 ዓመታቸው ይህችን ዓለም በሞተ ሥጋ ተሰናብተዋታል። ሥርዓተ ቀብራቸውም ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ፣ ብፁዕ አቡነ ቶማስ የአዊ ዞን ሀገረ ስብከት ሊቀ ጳጳስ፣ ሊቃውንተ ቤተ ክርስቲያን፣ ወዳጅ ዘመዶቻቸው በተገኙበት በገነተ ማርያም ገነተ ኢየሱስ ቤተ ክርስቲያን ተፈጽሟል። የሊቁ የኔታ ሊቀ ጠበብት ጥበብ ደጉ የትዳር ጓደኛቸው የሆኑት ወይዘሮ አንቺ ዓለም አጥናፉ ስለ ትዳር ጓደኛቸው ደግነትና አስተዋይነት በዚህ መልኩ ይገልጿቸዋል።
ሲጀመር እኔ እንደ ባለቤት አይደለም የማያቸው፣ እናት ናቸው። እናቴ እኔ የገባውን በ12 ዓመቴ ነው። 43 ዓመታችን ነው። በጣም የኔ እናት ነው እንጂ እንደ ትዳር እኔ አይቼውም አላውቅም እስከ ዛሬ። እንዲህም ብዬም የምገልጸው የለኝም። እኔ አባት ናቸው የኔ እናትም፣ ትዳር አይደሉም። የልጆች ደግሞ አባት የተለዩ ለትምህርታቸው በቃ ስለ ትምህርታቸው የሚደሰቱ፣ ስለ ልጆቻቸው ደስ ይለኛል ነበር የምልህ። ሁሌ ለልጆቼ ደስተኛ ነኝ እኔ ነበር የምለው። እኔ ደስተኛ ነኝ ነበር የሚሉ። እንግዲህ እግዚአብሔር ፈለጋቸው ወሰዳቸው። በቃ ኧረ አልታመሙም። ክረምት በጣም እንትን ነበራቸው ስራ፣ ግዕዝ ላስተምር ምናምን ይላሉ። ሲመጡ እህል አይበሉም። እህል ብሉ ስንላቸውም በቃ እንዲህ የት ነው የምትውል ምናምን ስንላቸው ስራ ነው ይላሉ። ግን እህል መብላት አቃታቸው። ወደ 2 ወር ምናምን እህል ተው። በመጨረሻ በቃ እየደከማቸው መጣ። ደከመኝ ይላሉ። ደከመኝ ሲሉ ሲሉ በቃ ወደቁ። በጳጉሜ እንደወደቁ ቀሩ፣ አልተነሱም። ተዚያ በላይ ቤት ያው እንትን የጨረቃ ቤት አለን፣ እግዚአብሔር ይመስገን። እስካሁን ሶስቱ ልጆቹ ስራ አላቸው፣ ሌሎቹ ተመርቀዋል። እንግዲህ እግዚአብሔር ስራ ይይዛሉ፣ ምንም አይሉም። አንድ ልጅ ብቻ ናት ያልተመረቀች ልጅ ያለችን። አዎ 8ኛ ክፍል ልጅ አለችን የመጨረሻ። ተመርቀዋል ልጆች። ልጆች ያው ስራ ያልያዙ ስራ ቢይዙልኝ ደስ ይለኛል። ሁለቶች ይሰራሉ። አንዷ ባህር ዳር ናት፣ አንዷ ደብረ ማርቆስ ዩኒቨርሲቲ ነው የምታስተምር። ወንዱ ደግሞ ወደዚህ ወደ መገናኛ ነው። ሌሎቹ ቤት ናቸው፣ ስራ የላቸው።
ያው ብዙ ጊዜ አስብ ነበር፣ እርግጠኛም ነበርኩ እንደ ስራውም ሆነ በእሱ እያለ በህይወት መተን interview እንደምንሰጥ ስላስብ አስብ ነበር። እግዚአብሔር አልፈቀደውም፣ የፈለገ ሆነ። በዚህ mood ላይ ሆኜ ሁሉን ነገር ላልናገር እችላለሁ፣ ግን የማውቀው ለቤተ ክርስቲያን አንድ ሰው አጣች ነው። ለእኛ ግን ሁሉ ነገራችን ነው፣ ሁሉ ነገራችን ማለት ነው። ምንም እንዲህ ነው ብለን የማንገልጸው በፍጹም ቆመን የምንሄድ አይመስለንም ነበር እሱን አተን የእውነት። ምክንያቱም ከኛ እኩል ነው እንደተማረው ያው የህይወት ታሪኩን እኛ ከዛ በላይ ነው የምናውቀው። እዛ አጥሮ ነው የተነገረው ማለት ነው። እና ከሁሉም ሰው ጋር ከህፃን ጋር ሲሆን ህፃን እንደኛ ሆኖ ነው። ከኔ ጋር ሲሆን ያንን ሁሉ ተምሮ እኔ ካልገባኝ የሆነ ነገር ጠይቄው ስለ ቤተክርስቲያንም ስለ ሃይማኖትም እከራከረዋለሁ ማለት ነው። እና በዛ መልኩ ነው እንጂ እንደዚህ ምናምን ነግሮ በግድም እንድንይዝ አይደለም። በደንብ ገብቶኝ እስኪገባኝ ድረስ ነው የሚያስረዳኝ ማለት ነው። ምንም ሳይሰለች በቃ የሆነ ነገር ማስጠናት ከጀመረ የተኛንበት ድረስ መጥቶ በጠዋት ጊዜውን በጣም ነው የሚወደው። በጠዋት መጥቶ በተኛንበት ነው እንጀምር። እኛ ተኝተን ነው የምንሰማው፣ እሱ ቁጭ ብሎ ሲያስረዳን ሲያነብልን ማለት ነው። ማታም በቃ ስለምንም ነገር አስተምሮም አይጠግብም። እኛም አሁን ላይ ያው ጊዜው ምንትን ስለሆነ ትምህርት ምናምን ምናምን ስላለ የራሳችንም ህይወት ስላለ በቃ እንትን እንላለን ማለት ነው። በግድ ነው የሆነ ነገር ስጠይቀው አንድ ነገር ስጠይቀው በጣም አስፍቶ በጣም በቃ በረጅሙ የእውነት በቃ አላቅም እንግዲህ ለሱ የምንመጥን ልጆች አይደለንም፣ ግን ከሰው ግን በእርግጠኝነት ማለት በጣም ጥሩ ልጆች ነን ያለ ነው ማለት ነው። ያ በሰው እይታ ማለት ነው። ለሱ ግን እንደሱ ልፋት ግን እኛ በሱ ልክ አልሄድንም። አንድም እንኳን እንደሱ ተግቶ ሁሉን ነገር ሌሊት አይተኛም። በቃ አሁን ትምህርቱን ከጨረሰ ምናምን ወዲህ ቁጭ ብሎ ነው የሚያድረው ማለት ይቻላል። 4 ሰዓት ከተኛ በእውነት 4 ሰዓት ከተኛ ነው። አሁን ቅርብ ጊዜ እንደውም ትምህርት ቤትም ያስተምራል ግዕዝ ምናምንና መጽሐፍ ይጽፋል። ምንም እንትን ሳይጠይቅ ነው የሚሰጣቸው። አባቢ ለምን አታርፍም? በቃ ትንሽ እንዲህ ለራስ ጊዜ ስጥ፣ ለእኛም ጊዜ አልሰጠህንም እኮ። ቡና ተፈልቶ እየጻፈ ነው። በቃ ይቀዘቅዛል ቡናው እንጂ እሱ ትኩስ ቡና እንኳን አይጠጣም። ምግብ አቅርበን በቃ ጠብቀን ኧረ ቀዘቀዘ ምናምን በጣም ለምነ ነው የሚመጣው። እና ለምንድን ነው ስለው ብዙ ጊዜ እኔ እለዋለሁ፣ ኧረ አባቢ ለራስ ጊዜ ስተው ትጎዳለህ ምናምን እለዋለሁ። እና የማያልቅ እረፍት አለ እዛ አርፋለሁ ይለኛል። ለእኛ አልገባንም እንጂ ብዙ ነገሩ እሱ ቀድሞ አውቆት ነበረ። አሞትም እኛ መጀመሪያ አካባቢ ያው ማለት ስንጨነቅ እሱ ምንም አይፈራም ሲጀመር። እና አሁን አሁን ላይ ያው ሁሉንም አላየንም እንጂ ፍንጭም ጽፎ ምናምን ነበረ ማለት ነው። እንትኑ እንደደረሰ እግዚአብሔር በጣም ይወደዋል። ብቻ በፈለገው ጊዜ ይሄ ዓለም ደስ አላለኝም አሁን በቃ ብዙም ደስ አይልም አለ ምናምን ብሎ፣ ምክንያቱም ያው በሱ እንትንም ሁሉም ልጆቹን አስመርቋል፣ አስተምሯል። በቃ ትልቅ እሱ የሚፈልገው ቦታ ለሱ ባንመጥንም ግን በሰው እይታ ሁላችንም ተምረናል። አንድ ህፃን ልጅ ብቻ ነች፣ 14 ዓመቷ እሷ ብቻ ነች። አሁን 8ኛ ክፍል ነች። በጣም ጎበዝ ተማሪ ነች። የሚያስጠናት እሱ ነው። በቃ እሷም አሁን እኔ በቃ አንድ ሰው የሆነ ነገር ሲከፋ እሱን ነው የማስበው። ምክንያቱም የምንረሳው አይደለም በፍጹም በፍጹም። በቃ እግዚአብሔር መጽናናቱን ሰጥቶን እንደው ቸር ቸር ነው መቼም እሱ የማይሞት አለ ብለን ያው የሰጠንም እሱ አለ ብለን እስካሁን አለን እንጂ ሁሉን ነገር እንደዚህ አታደርግልኝ ምናምን በቃ ልክ እንደ ልጅ እንደ ኩያችን የፈለግነውን እኔ እውነት ነው የምናገረው።
ለጓደኛም ለሌላም ለቤተሰብ የማልነግረው ለእሱ ነው የማወራው ማለት ነው። አባቢ ጸልይልኝ እንዲሆኛለሁ ካልኩት በእውነት ነው የምለው፣ እኔ አርፋለሁ። በቃ እርግጠኛ ነው የምሆነው። ምንም ጭራሽ ትዝም አይለኝ ከዛ በኋላ ያ ነገር፣ ምክንያቱም ሰጥቼዋለሁ ኃላፊነቱን ለሱ። ለሱም መጸለይ ብቻ አይደለም፣ እንደዚህ እንዳትሆኑ ምንም ነገር እንዳያስፈራን በራሳችን እንድንተማመን በቃ ሁሉም ነገር በደንብ እሱ በሚችለው ማለት እሱ በለፋው ልክ ባይሆንም ከሰው ግን በእርግጠኝነት እናገራለሁ በቃ በደንብ ብቁ ነን ማለት በቃ በሰው እንደሱ አይነት አባት ስላለን የተሻልን ነን እና እሱን እንዲህ ነው እንዲህ ብለን ገልጠን የማንጨርሰው ነው። ምንም ይሄ ነው እኮ በዚህ ጉዳይ ነው የሚጎዳኝ ምናምን አይደለም። ህይወት እንግዲህ እግዚአብሔር ቸር ሆኖ ይመልስልን እንደው ማለት ወደ ቀልባችን እንጂ በቃ ቀኑ ጭልም የሚልብህ የለም፣ አይን ላይ ግርድ የሚል በቃ እንደዛ ነው። ደግሞ አላሰብንም ይሞታል። ለምን አንዳንዴ ሲያወራን እኔ 100 ዓመት እኮ ነው የምኖረው ከእናንተ ጋር እኮ ገና ቤት ሰራላችኋለሁ እዚህ ጋር ስትመጡ ልጆቻችሁን ይዛችሁ የምታርፉበት ምናምን ይለን ነበር።
አሁን እንደዚህ ባጭሩ መናገር ከባድ ነው ለእኔ። አሁን እንደዚህ ካጣ ነው በኋላ ማለት ነው። እንደ አባት ሁሌም በቃ አብሮን ነው፣ ሁሉንም ነገር like ምንም እንዳይጎልብን አድርጎን ያሳደገን። ለሱ ኖረ አቅም ሁሌም ለኛ የሚኖር ሰው ነው። እንደ ዘመናዊ አባትም አብሮን ነው ቤት ውስጥ ሲሆን ማለት ነው። ልክ እንደዛ ነው የሚሆነው። ልክ ደግሞ ሃይማኖታዊ ነገሩም ሲሆን ደግሞ በደንብ ነበር የሚያስተምረን። መጽሐፍ ቅዱስ እንደተኛን ራሱ ያነብልን ነበር ጠዋት እየመጣ በቃ ያማክረናል። ምንም ሁሉ ነገራችን ምንም ነገር ማለት ነው ስንፈልግ እንደ በህግም ቢሆን ምንም ነገር ልናደርግ ስንል ማለት ነው ትምህርትም ላይ ምን field መግባት እንዳለብን ሁሉም ነገራችን አማካሪም ነበር። ለአባትም ብቻ አይደለም በቃ ፍቅር ብቻ አይደለም የሚሰጠን ሁሉም ነገራችን ሆኖ ነበረ ያለው ማለት ነው። አዎ ሸኝተነው ነበር አብሶ ልጅ እያለን like እስከ ስንተኛ እስከሆነ አመታችን 10 ቤት እስክንገባ ድረስ እንሸኘው ነበር። ጠዋት ሲሄድ ከስራም ሲመለስ እዛው ተቀብለነው ማለት ነው ትልቅ እስክንሆን ድረስ። አሁን ከማረሰው ነገር ለምሳሌ እንትን ግቢ ውስጥ ዩኒቨርሲቲ ገብተን ማለት ነው እሱ ነው የሚወስድ ሁላችንም የሚያደርሰው የሚመጣ እሱ ነው። እና የማልፈልገው እንትን ውስጥ ገባው ብዬ ሳለቅስበት ግቢ ተመድቤ ማለት በጣም ሳለቅስ በቃ በግል ሌላ ነገር አስተምርሻለሁ ምናምን ብሎ በጣም ነበር የሚቸገረው ማለት ነው። አብሮ ለሁላችን ይሄን ነገር በቃ አብሮን ነበር የሚያዝነው ያው እንደ ማንኛውም አባት እሱ የሚብሰው ብዙም ሳያርፍ ነው። አሁን በጣም የማዝነውም ከኛ ጋር ብዙ ማለት ማሳለፍ ያለበትን ሁሉ ጊዜ ረጅም ጊዜውን ይጽፍ ነበር፣ ያነብ ነበር በጣም ብዙ ጊዜው ማለት ነው። ሌሊት እስከ 8 እስከ 7 ሰዓት አይተኛም የሚያተኝተን። ጠዋትም በሌሊት ተነስቶ ስራ ነው የሚሄደው። ረጅም ጊዜውን በቃ ሳያርፍ ምንም ሳናሳርፈው እኛ ለኛ ብዙ ለፍቷል ብዙ አድርጓልና ሳናሳርፈው ነው ያለፈው። እሱ ግን ያውቅ ነበር actually መጨረሻ አካባቢ እንደሚያውቅ ነው። አሁን ጽሁፎች ላይ ስናይ ምናምን እኛ መረጋጋቱን አይተን እንትን እንል ነበር። ምን ሆነ ነው ለምንድን ነው የማትነግረን ለኛ ወይ እያልን እንለው ነበርና በቃ እሱን ሳያርፍ ሳናሳርፈው ትንሽ እንኳን
ሞት እንደሚመጣ
አዎ በቃ አሁን በእርግጠኝነት እሱን ነው ያወቅነው እኛ ማለት ነው የተረዳነው። ወደ መጨረሻ አካባቢ ሆስፒታልም ስንወስደው አልሄድም ይል ነበር በጣም ለኛ እኛ በግድ ነበር የምንወስደው ምናምን ማለት ነው። በቃ አብቅቷል እኮ ለምንድን ነው የማታውኝ ይል ነበር ሆስፒታል። ከዛም በፊት ደግሞ ጽሁፎቹም ላይ ለኛ አልነገረንም እንጂ 2014 15 ላይ እንደዚህ አይነት ጽሁፎችን ወደ አምላክ መሄድ ፈልጋለሁ እንደሚሄድ ነግሮኛል አይነት ጽሁፎች አሁን አየን። በብዙም ባናይ ማለት ነው። አሁን ካረፈ በኋላ እንትን ውስጥ ብንሆን እንደዚህ በትንሹም ስናይ እንደዚህ አይነት ነገሮችን አየን።
በዓላማ መዝለቅን እና የጀመሩትን ነገር ደግሞ እንዲያው አንድ ጊዜ ማየት ብቻ ሳይሆን ደጋግሞና በተለያየ መንገድም ማየት እና የዓላማ ሰው መሆንን መማር ይቻላል ከየኔታ ጥበብ ደጉ።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ አብነቶቻችን በተሰኘው ሳምንታዊ መርሃ ግብራችን የሊቁን የኔታ ሊቀ ጠበብት ጥበብ ደጉን ግለ ሕይወት፣ የትምህርት ዝግጅትና የአገልግሎት ሂደት ወደ እናንተ ያቀረብነው መርሃ ግብራችን የተመለከታችሁትን ይመስል ነበር። እንደሰማነው እንደተመለከትነው ሊቁ የኔታ ሊቀ ጠበብት ጥበብ ደጉ በቤተ ክርስቲያንና በዘመናዊ ዕውቀት የበለጸጉና የተራቀቁ ሲሆኑ በልጆች አስተዳደግና በቤተ ክርስቲያን አስተዳደር ለትውልዱ አብነት የሚሆኑ አባት ናቸው። ውድ ተመልካቾቻችን፣ ከሊቁ ብዙ ትምህርት እንዳገኛችሁ ተስፋ እናደርጋለን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ቸር አምላክ ክብርና ምስጋና ይድረሰው።